መነሻው ከቅዳሜ 3 ሰዓት አካባቢ ጀምሮ ነው። እንዲህ አይነት ችግር አለ ሲባል በር ነው ያዘጋሁኝ። ያንን ያክል ብረት ያንን ያህል ኃይል ይመልሳል ብለን አንገምትም እና በቸርነቱ ህይወታችን አደረ። ከቅዳሜ ዕለት ማታ ጀምሮ ህዝቡ መጣ ገባ፣ እየጨመረ እየጨመረ አሁን ከ20 እስከ 30 ሺህ የሚጠጋ ህዝብ ነው። በቃ ምህላ ነው የምናደርሰው ውጭ ሆነን እንዲያው አብሮ በሚኖር ወንድማማች ህዝብ አብሮ የሚበላ አብሮ የሚጠጣ። እነዚህ ደግሞ ሶማሌዎች የሚባሉ በጣም ገሮች፣ በጣም አስተዋዮች። የኔ ልጆች ለምሳሌ እነሱ ቤት ነው ተጠልለው እስካሁን ያሉ። ህዝቡ የሚፈልገው ነገር በመጀመሪያ ያው ከሰላሙ ቀጥሎ የግድ መቼም መብላት አለበት። ባለበትም በተሰደደበትም ቦታ ቢሆን የምግብ አቅርቦት ይፈልጋል፣ የውሃ አቅርቦት ይፈልጋል። ጤና ችግር አለ። አሁን ሁሉም ሰው ሆዱን ታሟል። አሁን አብሮ ይሄ ትንፋሹ ምኑ ሲጋባ ከ20 እስከ 30 ሺህ ህዝብ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ያድራል፣ አብሮ ይውላል። አሁን ሁሉም ሰው ዝም ብሎ በቃ ከመደብር የተገኘችው አካል ሆነች በስተቀር የሚቀምሰው ነገር የለም። ውሃ ጥሙም በራሱ ነገ ከነገ በኋላ ይገለዋል ይሄን ህዝብ። ልብስም የሌለው አለ፣ ብርድ ልብስ የሌለው አለ፣ ምንጣፍ የሌለው አለ። ከተማው እኮ ወድሟል። በቃ ፍርስራሽ ውስጥ ነው ያለነው። ስለዚህ መጀመሪያ ቀለብ ከየትም ይሁን ከየት ቀለብ የሚያገኝበትን መንገድ መፍጠር፣ ከዚያ በኋላ ደግሞ ስለ ጤናው፣ ከዚያ ቀጥሎ ስለ ሰላሙ ነው የምናስበው። እንግዲህ ከዚያ በላይም ደግሞ እንግዲህ የፌዴራል መንግስት ይሄን መከላከያ መድቦ ከተማውን ሰላም ለማረጋጋት እና ለማረጋገጥ እንደሞከረ የማረጋጋት ስራ መሰራት መቻል አለበት። ህዝቡ ተስፋ ቆርጦ ነው መንገድ ብናገኝ ወደ ላይ እንሄዳለን እንሰደዳለንም እያለ የሚያስብበት ሁኔታ ነው ያለው።
ቁርአን አስተማሪ ነኝ። ረብሻው የተከሰተ ቀን ቅዳሜ ቁርአን ቤት ውስጥ ነበርኩ። ተወልጄ ያደግኩት ጅጅጋ ነው። ከማስተምርበት የቁርአን ትምህርት ቤት ወደ ሀረር ኬላ ወደ ቤት የሚሄድ ማለት ነው። መንገድ ላይ ስንሄድ ብዙ ነገር አይተናል። ከዛ ተሳቀን ቤታችን ገባን። ቤታችን ደግሞ ስንገባ የጠበቀን ነገር በጣም የሚያሳዝን ነገር ነበር። እኛ አሁን የምንፈልገው ከተቻለ በሰውነታችን ተከብረን መብት ኖሮን ዋስትና ኖሮን ብንኖር ፈቃደኞች ነን፣ እንኖራለን። ሙስሊም ነኝ እኔ። እንደ ሙስሊም ያንን ተግባር አውግዛለሁ።
መከላከያ ትናንትና ገብቶልናል። ችግር እንደ ችግር የማነሳው የሚመገቡት ነገር በቃ እያለቀ ነው ያለው። ያንን ደግሞ አደጋ ዝግጁነትም ምንም የሚያቀርብልን ነገር የለም። ለበረከት እያሉ የሚሰጡን አሉ። እሱን እያመጣን በተወሰነ መልኩ ህብረተሰቡን ከ20 እስከ 30 ሺህ የሚሆን ህዝብ ነው ያለው። ሶማሌ ተወላጆች ከተማ ውስጥ ያው አብሮ አደጎቻችን አልፎ አልፎ በመኪና ምግብ የማምጣት ሁኔታዎችም አሉ። እነሱንም ሳናመሰግን አናልፍ። በዋናነት ውሃ ማቅረብ ቢቻል በጣም ጥሩ ነው ብለን የምናስበው እሱ ነው ችግራችን። በቃ በእሽግ ውሃ ነው እያበሰሉ ምን ያው የሚጠቀሙት እና ይሄ ነው ያለው ሁኔታ። የሚያስፈልገን ውሃ ነው። ውሃ ቢያንስ ከሀረር እንኳን የሚመጣበት ሁኔታ ቢመቻች በመከላከያ ታጅቦ በቦቴ።
መከላከያ ከገባ በኋላ ትንሽ የመተንፈስና የሰላም ሽታ የሸተተን ይገኛል። አንዳንድ ሊሸሹ የነበሩ ንብረቶችም በመከላከያዎች በቁጥጥር ስር የዋሉ ነው። መከላከያ ከመግባቱ በፊትም እንዲሁ ህዝቡ ቤት ውስጥ ለ3 ቀን ሙሉ ቤቱን ቀርቅሮ ነበር ተቀምጦ የነበረው። የክርስትና እምነት ተከታዮችን አደራ ላለው ወደ ሃይማኖት ለማስመሰል የሚሞክሩ ሰዎች አሉና እንዳትታለሉ።
የዩኒቨርሲቲ አስተማሪዎቹም ቢሆኑ ራሱ ዩኒቨርሲቲ ተጠልለው ነው ያሉት። እነሱ የሚበላ ነገር የላቸውም። ራሱ በግጭቱ የተጎዱ ሰዎችም አሉ። እነሱም ራሱ በቂ የሆነ የሕክምና አገልግሎት እያገኙ አይደለም። እየሸሹ ያሉ ብዙ ሰዎች አሉ። ወደዚህኛው ወደ ኦሮሚያ የሚመጡ አሉ፣ የመጡ አሉ። ወደ ሶማሌላንድ እና ወደ ተለያዩ ጎረቤት ሀገሮችም እየወጡ ያሉ ዜጎች አሉ። በጣም በተከታታይ መቀራረብ ያስፈልጋል። ግን ከምንም በላይ በአሁኑ ሰዓት humanitarian assistance ኡ በጣም ያስፈልጋል። ሰዎች የሚበሉት የላቸውም፣ የሚተኙበት የለም። የትም በጣም እየተሰቃዩ ነው ያሉት።